እሺ፣ የፖሊስን መጀመሪያ ዮናስ ካቀረበው ልነሳና የመጀመሪያው ጥያቄ ጥሩ ጥያቄ ነው፣ እውነት ነው። ለምሳሌ የኢሬቻን በዓል በሚመለከት ፖሊስ ቀደም ብሎ በጣም ሰፊ የሆነ ዝግጅት አድርጎ ነበረ። አሁን ግን ያንን አላደረገም። ያንን ለምን እንዳላደረገ እውነት ለመናገር እኔ መመለስ አልችልም። ሆኖም ግን እኛ ህጋዊ formality ዎችን፣ ህጋዊ መስፈርቶችን አሟልተን ለመስተዳድሩ ጥያቄ አቅርበናል። ይሄ በኋላ ላይ የተጠየቀውን ጥያቄ የህጋዊነት ጥያቄንም የሚመልስ ነው። በህጉ መሰረት፣ ህጉ ላይ በግልጽ እዚህ አያይዘን ሰጥተናችኋል። በህጉ መሰረት አንድ አካል፣ ሰላማዊ ሰልፍ የሚጠራ አካል ጥያቄ ያቀርባል ለመስተዳድሩ። መስተዳድሩ ያንን ተቀብሎ በተወሰነ ሰዓት ውስጥ ምላሽ ማይሰጥ ከሆነ እንደተፈቀደ ይቆጠራል ነው የሚለው። ይሄ ህጉ ነው። ህጉ እኛንም መስተዳድሩንም የሚገዛ ነው። ከዚህ አኳያ አሁን መስፈርቱን አሟልተናል። እንደሰጠናችሁ፣ ማስረጃውን እንደሰጠናችሁ ለአዲስ አበባ መስተዳድር ጥያቄ አቅርበን ከዛ በኋላ ባሉት እስካሁን ድረስ እንደተከለከለም እንደተፈቀደም አልገለጸልንም። ግን ህጉ እንደተፈቀደ እንዲገልጽልን አያስገድደውም። ህጉ የሚያስገድደው እንደተከለከለ እንዲገልጽልን ነው። ስለዚህ በዝምታው መፍቀድ ይችላል ማለት ነው። ፈቅጃለሁ ማለቱ ነው ዝም በማለት። ከዛ አልፎ ፈቅጃለሁ ማለት አይጠበቅበትም። ስለዚህ መስተዳድሩም አሁን ህጋዊነትን ጠብቋል። ህግ አፈረሰ ወይም ህግ ጥሷል አንልም። እንግዲህ መስተዳድሩ ህጉን ጠብቆ እየሄደ ከሆነ ከተማ ውስጥ ካለው ጸጥታን ከማስከበር ካለው ኃላፊነት አኳያ እስካሁን ድረስ ለምን መግለጫ አልሰጠም ከተባለ ዛሬ እንግዲህ አርብ ነው። እኔ የምጠብቀው ዛሬ ወይም ነገ፣ ዛሬ ማታ ወይም ነገ ይሄንን መመሪያ ይሰጣል ብዬ ነው። ጊዜ አለው፣ ጊዜ አለው። እስካሁን ድረስ አልሰጠም ማለት ዛሬ ማታና ነገ አይሰጥም ማለት አይደለም። ስለዚህ መስተዳድሩ በዝምታው ፈቅዷል። የግልጽ ህጉ ይላል። ህጉ መስተዳድሩን ቅድም እንዳልኩት ይገዛዋል። ከፈቀደ ደግሞ የመጠበቅ ግዴታ አለበት። ይሄ ግዴታ ነው፣ ምርጫ አይደለም፣ ምርጫ አይደለም። ስለዚህ የእንትኑ ይቅርታ፣ ከኋላችን እንትን ረብሻ ስላለ ሀሳቤን እየሰረቀኝ ነው። ሀሳቤን እሺ፣ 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 ችግር የለውም። ቆይ እንደዚህ እናድርግ። መዘገብ የምትፈልጉ ሄዳችሁ በዚህ በመስኮት በኩል መዘገብ ትችላላችሁ። እንደሱ እናድርግና ወደ ሌላ ነገር መሄድ እንችላለን። እሺ፣ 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 እሺ። እችን ልመልስና ሁለቱን ልመልስና ወደዛ ልሄድ ብዬ ነው። እሺ፣ ያው ድምፁም እየረበሸን ስለሆነ ነው። ድምፁም እየረበሸን ነው። ለማንኛቸውም ግን እሺ እንሂድ። በነገራችን ላይ እነሱም ሀሳባቸውን የመግለጽ መብት አላቸው። እኛ በዛ ላይ ቅሬታ የለንም። በስርዓት እንዲሆን ብቻ ነው የምንጠይቀው። በስርዓት እንዲሆን ነው እንጂ የምንጠይቀው የአዲስ አበባ ባላደራ ምክር ቤትን፣ ሰላማዊ ሰልፉን፣ የያዝነውን አቋም ከምንም በላይ እኛ ከያዝነው አቋም በላይ ዋጋ የምንሰጠው የእነሱ የመቃወም መብት ነው። ለምን በእነሱ የመቃወም መብት ውስጥ የእኛ መብት አለ። መብታችን የተሳሰረ ነው። የአንድ ሳንቲም ሁለት ግልባጭ ነው እና ቅሬታ እንደሌለን ህዝብ እንዲመዘግብልን እንፈልጋለን። አሁን እኔ ትንሽ ሀሳቤ እየተሰረቀ ያለው ድምፁ ነው፣ ድምፁ ነው እንጂ ለምን ሰላማዊ ሰልፍ አደረጉ፣ ለምን ተቃወሙ በሚል አግባብ እንዳልሆነ እንድትረዱልኝ እፈልጋለሁ። ለማንኛቸውም ትንሽ ድምፄን ከፍ ላድርግና ትንሽን ድምፄን ችግር የለም። መዘገብ የሚፈልግም ወጥታችሁ በዚህ በኩል መዘገብ ትችላላችሁ። ነፃነት ይኑረን፣ ችግር የለም። ነፃነት ይኑረን። እሺ እንቀጥል። እና የመስተዳድሩ አሁን የፈቀደው ደብዳቤ ሰጥቶን አይደለም የፈቀደው፣ ደብዳቤ ሰጥቶን አይደለም፣ ፈቅጃለሁ ብሎ ደብዳቤ ጽፎ አልሰጠንም። በጠላትነት ስለሚመለከተን ማለት ነው። እኛ መሆን አይገባውም የምንለው ነገር ማለት ነው። ለሌሎች አካሎች ቢሆን ከዚህ በፊት በነበረው አሰራር ቢሆን ደብዳቤ ጽፎ ይሰጣል። ይሄ የተለመደ አካሄድ ነው። እኛን ግን በጠላትነት ስለሚመለከተን፣ በጠላትነት ስለፈረጀን፣ በሀሳብ ልዩነት ብቻ፣ የሀሳብ ልዩነት ስላለን ብቻ ይህንን ደብዳቤ ሊሰጠን ፍቃደኛ አልሆነም። ይህ ማለት ግን እንደገና ላሰምርበት የምፈልገው ምንድን ነው፣ ደብዳቤ አልሰጠንም ማለት ግን ሕግን ጥሷል ማለት አይደለም። አሰራርን ጥሷል። ለሌሎች የሚያደርገውን አሰራር ለእኛ አላደረግም ነው እንጂ የምንለው ሕግ ግን ጥሷል አንልም። ሕግን ተከትሏል። በዝምታው ፈቅዶልናል ሕጉ እንደሚለው። ስለዚህ ይህ እስከሆነ ድረስ መስተዳድሩ ደግሞ ግዴታ አለበት። እዛ ላይ ነው ቅድም ያቋረጥኩት። ግዴታ አለበት፣ ምርጫ ሳይሆን ግዴታ አለበት። ይሄ ግዴታ ለሰላማዊ ሰልፉ ጥበቃ የማድረግ ነው። ይሄ መንግስታዊ ግዴታ ነው። ማንም መንግስት ላይ የተጣለ ግዴታና ኃላፊነት ነው። ስለዚህ እስካሁን ድረስ መግለጫ ባይሰጥም ከዚህ በኋላ መግለጫ ሰጥቶም ይሁን ሳይሰጥ ለሰላማዊ ሰልፉ ግን ጥበቃ ያደርጋል የሚል እምነት አለን። ይህንን መሰረታዊ የሆነ ኃላፊነቱን አይወጣም የሚል እምነት የለንም። በነገራችን ላይ አንድ ወደ ኋላ ልመልሳችሁና ባልደራስ ላይ ባደረግነው ስብሰባ እስከ መጨረሻው ድረስ አትችሉም፣ አሁን አላለንም። ያን ጊዜ ግን አትችሉም፣ መሰረዝ አለባችሁ ሲለን ነበረ፣ በውስጥ መስመር ማለት ነው። ጥበቃ አላደርግም፣ ረብሻ ይነሳል ብለው ዋና ኃላፊዎቹ ኮሚሽነሮቹ ቢሮ ድረስ ተጠርተን ነግረውን ነበር። እምቢ፣ እናንተ ከፈለጋችሁ እናንተ ወጥታችሁ በሚዲያ መከልከል ትችላላችሁ። ያን ጊዜ ህግ እናከብራለን፣ አማራጭ የለንም። እኛ ግን የጠራነውን ስብሰባ አንሰርዝም ብለናቸው በእለቱ በአካል ስንገኝ፣ በአካል እንደምንገኝ ሲያውቁ ነው ጥበቃ ያደረጉት። በቂ ጥበቃ አድርገዋል ለባልደራስ በቂ ጥበቃ። ግን ያንን ሊነግሩን አልፈለግም። ለምን? ስብሰባው እንዲሰረዝ ስለፈለጉ ማለት ነው። ስለዚህ አሁንም በዛ መንፈስ ነው ለስብሰባው ጥበቃ እናደርጋለን ማለት ህዝቡ እንዲወጣ መተማመኛ መስጠት ነው። በእነሱ መነጽር ነው ጉዳዩ። ህዝብ እንዲወጣ አይፈልጉም። ስለዚህ ህዝብ ሰግቶ እንዳይወጣ መተማመኛውን እስካሁን ድረስ አሁን ቅድም እንዳለው ፖሊስ ጥበቃ አደርጋለሁ ብሎ መግለጫ አልሰጠም። ለእኛም ደብዳቤ ጽፎ አልሰጡንም። ግን በእኛም በኩል በእነሱም በኩል ህጋዊ አካሄድ አለ እና እኔ አሁን ለከተማ ነዋሪዎች የምለው ነገር እኛ ከምንም በላይ ከሰልፉ በላይ የሚበልጥብን በሰላማዊ ሰልፉ ላይ የሚገኘው ህዝብ ደህንነት ነው፣ ደህንነት ነው። ከዛ በላይ የምናስቀድመው የለም እና ይሄንን እንደ ዋና መስፈርት አድርገን የምንለው ምንድነው፣ በሚቀጥለው እሁድ በሚደረገው ሰላማዊ ሰልፍ ላይ መንግስት ጥበቃ ማድረጉ አይቀርም። እንድትወጡልን ብለን አይደለም፣ ኃላፊነት ስላለበት ይሄን ኃላፊነቱን መወጣቱ አይቀርም። ስለዚህ ምንም ሳትሰጉ የከተማ ነዋሪዎች ምንም ሳትሰጉ ያቀረብናቸውን በእነዚህ ነጥቦች እነዚህ ነጥቦች ብቻ መስፈርት አድርጋችሁ ያቀረብናቸውን ጥያቄዎች መስፈርት አድርጋችሁ ዲሞክራሲውን እንታደግ ነው ያለው። እኛ የዲሞክራሲ ሽግግር ሂደቱን እንታደግ ነው ያለው። ይሄ አግባብ ያለው ወቅታዊ የሆነ ለህዝብ መድረስ ለመንግስት መድረስ ያለበት መልእክት ነው የምትሉ ከሆነ እሁድ ምንም ሳትዘጉ በሰላማዊ ሰልፉ ላይ እንድትገኙ ነው። መንግስት ጥበቃ ያደርጋል፣ እንደሚያደርግ መተማመን ትችላላችሁ ማለት እፈልጋለሁ። ሁለተኛው ጥያቄ ከዚሁ ዮናስ ያቀረበው ነው። ባልደራሱ የተለያዩ አጋጣሚዎችን ይጠቀማል። Opportunist ነው። በሌላ ቃል የፈረንጆችን ቃል እንጠቀምና opportunist ሆኗል። እየቀራመተ ነው። ህዝባዊነት populist የሆኑ issue ዎችን ለመጠቀም እየሞከረ ነው የሚል ጥያቄ አለ።
እኔ መለስ ብዬ ለዚህ ጥያቄ መልስ የምሰጠው መለስ ብዬ ያለፈው ጊዜ በዚህ ቤት ጋዜጣዊ መግለጫ ስናደርግ የምክር ቤት አባሎቻችን ገና እንደታሰሩ ነበር። ታስታውሱ እንደሆነ ገና እንደታሰሩ ነበር ባለፈው ጊዜ በተረበሸው እዛ ላይ የሰላማዊ ትግል ሂደቶች አሉት ብለን አስረድተናል። አሁን ያለ አግባብ አባሎቻችን ታስረውብናል። የዲሞክራሲ አፈና እየተፈጸመ ነው። የሰላማዊ ትግል ሳይንስ ደረጃ ደርሷል። ሰላማዊ ትግል እኛ የፈጠርነው ሳይሆን በብዙ ሀገሮች ተፈትኖ የሰራው ሰላማዊ ትግል የሚያስተምረን ደረጃዎች እንዳሉት ነው። መጀመሪያ ተማጽኖ ነው። እነዚህ ተማጽኖዎች በእንደዚህ አይነት ጋዜጣዊ መግለጫዎች ወዘተ በህዝብ ግንኙነት በ PR በኩል የሚሰሩ ናቸው። እዛ ደረጃ ላይ ነው። እነዚህ ተማጽኖዎችን የማይሰሩ ከሆነ ግን በሳይንሱ መሰረት ወደሚቀጥለው ደረጃ እንሄዳለን። የሚቀጥለው ደረጃ የአደባባይ ሰልፍ ነው ብለን ተናግረናል። ከዛሬ 3 ወር በፊት ማለት ነው። ሶስተኛ ደግሞ እሱ ደግሞ ካልሰራ፣ የአደባባይ ሰልፍ ደግሞ ማይሰራ ከሆነ፣ አደባባይ ወጥተን የምናሰማው ድምጽ ማይሰማ ከሆነ ደግሞ ሰላማዊ ትግል እዛ ላይ አያበቃም። ያም ጊዜም ድምጻችንን አሰምተን ቤታችንን እጅና እግራችንን አጣጥፈን እንቀመጣለን ማለት አይደለም። ሶስተኛው ደግሞ ህዝባዊ እምቢተኝነት የምንለው ደረጃ ነው። ህዝባዊ እምቢተኝነት ነው። መንግስትን ማስገደድ ማለት ነው። መሳሪያ ሳንተኩስ ማለት ነው። ስራ ማቆም አድማ፣ የትምህርት ማቆም አድማ ወዘተ መንግስት ላይ አስገዳጅ ሁኔታዎችን መፍጠር ማለት ነው። ይሄ ከፍተኛው የሰላማዊ ትግል ደረጃ ነው። አሁን ሁለተኛው ደረጃ ላይ ስለደረስን ነው 3 ወር ጠብቀን፣ 3 ወር አባሎቻችን የእኛ ብቻ አይደሉም። በነገራችን አባሎቻችን ስለታሰሩ አይደለም። የህሊና እስረኞች በአጠቃላይ እኛ ልዩነት አናደርግም። የእኛ አባሎች ያልሆኑ ብለን በህሊና እስረኞች መካከል ልዩነት አናደርግም። ግን የህሊና እስረኞች ከታሰሩ 3 ወር ጠብቀን ታግሰን ነው ተማጽኗችን በግፍ የታሰሩ የህሊና እስረኞች ይለቀቁ ብለን ተማጽነን ተማጽነን ሰሚ ስላጣን ወደሚቀጥለው ደረጃ የሰላማዊ ትግል ሄደናል። አሁንም እዚህ ላይ አናቆምም። ለህዝባችንም ለመንግስትም የምናሳስበው ይሄንን ነው። አሁን የምናሳስበው እሁድ አደባባይ እንወጣለን፣ ሰላማዊ ሰልፍ እናደርጋለን። ያንን ሰምቶ ከዚህ ከዓመት በፊት ወደ ነበረው የዲሞክራሲ ተስፋ መንግስት ከተመለሰ አበጀ። ወደሚቀጥለው ስለ ምርጫ ነው የምናስበው። በምርጫ ስለ መገላገል ነው የምናስበው። አይ የአደባባይ ሰልፉንም አላዳምጥም ካለ ግን ወደ ሶስተኛው ደረጃ እናሳድገዋለን። ወደ ህዝባዊ እምቢተኝነት እንሄዳለን። ይህን ህዝብም መንግስትም ሊያውቅልን ይገባልና በዛ አግባብ ነው። የ opportunism ጉዳይ አይደለም። አስገዳጅ ሁኔታ አለብን። እኛ ወደዚህ የተገፋንበት አስገዳጅ ሁኔታ መንቀሳቀስ አልቻልንም፣ ማደራጀት አልቻልንም፣ ማንቃት አልቻልንም። ተልእኮ ተሰጥቶናል። ህዝብን አንቁ አደራጁ የሚል ተልእኮ ተሰጥቶናል። መስራት አልቻልንም፣ ታፍነናል። ስለዚህ ለመስራት የሚያስችለንን ሁኔታ ለማምጣት ለመታገል እንገደዳለን። ይሄ ነው የእሁዱን ሰላማዊ ሰልፍ እንድንጠራ ያደረገው። ግን ይሄ የኛ ብቻ ችግር አይደለም። እዛም ላይ ያስምረንበታል። የኛ ብቻ ችግር ሀገራዊ ችግር ነው። ለዚህ ነው የሚቀጥለው እሁድ አደባባይ ስንገናኝ፣ መስቀል አደባባይ ስንገናኝ ድምጽ የምናሰማው ለአዲስ አበባ ምክር ቤት አይደለም፣ ወይም ስለ አዲስ አበባ አይደለም፣ ስለ ሀገር ነው። በሀገር አቀፍ ደረጃ ስለተነፈገው የዲሞክራሲያዊ መብቶች ነው፣ ስለታፈኑት የዲሞክራሲ መብት ነው። ስለ ኢትዮጵያ ነው የምናወራው፣ ስለ ዲሞክራሲ ነው የምናወራው፣ ስለ አንድ ከተማ አይደለም፣ ወይም ስለ አንድ ተቋም አይደለም። እና የ opportunism ጉዳይ አይደለም፣ ሀገራዊ ችግር አለ። ይሄ ሰልፍ የተጠራበት ህዝቡ የሚወጣው ለአዲስ አበባ ባላደራ ምክር ቤት ብሎ አይደለም። በነገራችን ላይ ህዝቡ ከወጣ የሚወጣው ለሀገሩ ድምፁን ለማሰማት ነው። ህዝቡ ከወጣ የሚወጣው የአዲስ አበባ ጥያቄ እንዲመለስልኝ ብሎ ለዛ ለትንሿ ጥያቄ አይደለም። እሁድ የሚወጣው ህዝብ ለሀገሩ ድምፁን ለማሰማት ነው። አሁንም እኛ ይሄንን ሰልፍ ያዘጋጀነው አካል ለህዝቡ የምንለው ለአዲስ አበባ ድምፅህን ለማሰማት አትውጣ። ይሄ ብቻ ከሆነ ጥያቄ አትውጣ። ለሀገርህ መውጣት ያለብህ ለሀገርህ ወይም ለሀገሬ የማሰማው ድምፅ አለ የምትል ከሆነ ነው። እና የ opportunism ጉዳይ አይደለም ማለት ፈልጋለሁ። ሁለተኛ የታምሩ ጥያቄ አለ። አዲስ አበባ ምላሽ ሰጥቷቸዋል እንዳልኩ ነው፣ አልሰጠንም። ግን የመስጠት ግዴታ የለበትም። በዝምታው ፈቅዶልናል። የህጋዊነት ጥያቄ፣ የአዲስ አበባ ባላደራ ምክር ቤትን ህጋዊነት ጥያቄ በሚመለከት ሂደት ላይ ነው ያለው። ለአዲስ አበባ ለኢትዮጵያ ማህበራት ማደራጃ ኤጀንሲ ጋር እየሰራን ያለ ነው። ስለዚህ እሱም በነገራችን ላይ እኛ የምንሄደው ወደ አዲስ አበባ ማነው ወደ ኢትዮጵያ ማህበራት አደራጅ ኤጀንሲ የሄድነው ህጋዊነትን ለማግኘት አይደለም፣ ለመመዝገብ ነው። ልክ ይሄ ሰላማዊ ሰልፉን ስንጠይቅ ፍቃድ ሳይሆን የምንጠይቀው ምዝገባ ነው እንደምንለው ሁሉ ወደ መንግስት አካል የሄድነው፣ የአዲስ አበባ ባላደራ ምክር ቤት ወደ መንግስት አካል የሄደው ለመመዝገብ እንጂ ፍቃድ ለማግኘት አይደለም። ፍቃዱ የህዝብ ነው። አዲስ አበባ ባላደራ ምክር ቤት ወይም ሌላ ማንኛቸው የሲቪክም ሆነ የፖለቲካ ድርጅት ለመቋቋም ፍቃድ የሚያገኘው ከተፈጥሯዊ መብታችን ነው፣ ከተፈጥሯዊ ዲሞክራሲያዊ መብታችን ነው፣ ከመንግስት አይደለም። መንግስት ያንን ተፈጥሯዊ መብት የማወቅና ያለማወቅ ምርጫ ነው ያለው። ያወቀውን ዲሞክራሲያዊ ነው እንለዋለን፣ ያላወቀውን ኢዲሞክራሲያዊ ነው እንለዋለን እንጂ መንግስት ጋር ሄደን ለመደራጀት ፍቃድ ስጠን አንለውም። ይሄ ተፈጥሯዊ መብታችን ነው። ስለዚህ ወደ መንግስት የሄድነው እኛ ለመመዝገብ መሆኑን፣ መመዝገብ ደግሞ እንደሚያስፈልገን፣ እንደ ተቋም ለመስራት መመዝገብ ስለሚያስፈልገን ነው የምንሄደው እንጂ ፍቃድ ለመጠየቅ አይደለም። ይሄ ግልጽ ሊሆን ይገባል እላለሁ። አመሰግናለሁ። በቃ እሺ፣ የሁለት ሰው ልመልስና ይቅርታ፣ ከዛ በኋላ ወደ እመጣለሁ። ተስፋዬ ከናሁ ቴሌቪዥን በርካታ ጥያቄ ነው ያቀረብከው። ሁሉንም መመለስ ባልችል የዘለልኳቸው ካለ ሄኖክ ይረዳኛል ብዬ አስባለሁ። አንድ ሙሉ ፕሮግራም ሊያሰራን የሚችል ጥያቄዎች ናቸው። አሁን ያነሳኸው እንደዚህ አይነት ተቃውሞ ተነስቷልና፣ እዚህ እንኳን እንደዚህ አይነት ተቃውሞ ተነስቷልና መስቀል አደባባይ ላይ ደግሞ ጭራሽ በዛ በሜዳ ላይ ደግሞ የባሰ ችግር ተነስቶ ጉዳት ሊደርሳልና ይሄ እንዴት ትመለከቱታላችሁ ነው የመጀመሪያው ጥያቄ። ወቅታዊውም ጥያቄ ነው ብዬ አስባለሁ። ምናልባት ዛሬ ማታም ነገ ማታም እንቅልፍ የሚነሳኝ ጥያቄ ነው። ለምን ኃላፊነት አለብን። ይህንን ቅድም እንዳልኩት ይሄን ሰልፍ ስንጠራ ሰው በሰላም ወጥቶ ወደ ሰላም መመለሱን የማረጋገጥ ኃላፊነት አለብን። ይሄን ከልብ ነው የምንወስደው። ከሁሉም በላይ እኔ እንደ ክርስቲያን ነው የምወስደው። ይሄ ሌላው ነገር ለእኔ በሁለተኛ ደረጃ ያለ ነው። እኔ እውነት ለመናገር ምን ጋራንቲ ማቅረብ እንችላለን? ምን መተማመኛ ማቅረብ እንችላለን? እዛ ጋር ረብሻ እንደማይነሳ ምንም ማቅረብ አንችልም። አሁን ቅድም ያነሳው እዚሁ ጥያቄው ጋር ያነሳው ነጥብ ነው በጣም ወሳኙ። ማለትም እዚህ ጋር አሁን የእኛ ልጆች በብዛት ስላሉ ጸጥታውን ማስከበር ችለናል። መንግስትም ጸጥታ እያስከበረልን አይደለም። መንግስት ግን ያለው በዚህ በስንት መቶ ሜትር ርቀት ነው ያለው? በጥቂት መቶ ሜትር ርቀት ውስጥ ነው ያለው። ምናልባት 200 ከ200 ሜትር አይርቅም። ስለዚህ እሁድ እንደዚህ አይነት ነገር ቢከሰት ወጣቶች ስለሆነ በእኛም በኩል በዛም በኩል ያለ ወጣት ስለሆነ ችግር ሊደርስ ይችላል። ቅድም እኔ አሁን የምመለሰው እዚህ መንግስት በዝምታው ፍቃድ ሰጥቶናል። ይሄ ችግር ቢፈጠር መንግስት አሁን በዝምታው ህጉ ምን ይላል? ዝም ካልክ ምላሽ ካልሰጠህ ይሄ ጥያቄ ቀርቦልህ ፈቅደሃል ይላል። ይሄ በሰላማዊ ሰልፉ ላይ የተቀመጠው ህግ ነው። ስለዚህ መንግስት ፈቅዶልናል። አሁን እስከ እሁድ ድረስ ጠብቆ ጥበቃ ሳያደርግ ጉዳት ቢደርስ ከህግ አኳያ የመጀመሪያ ደረጃ ተጠያቂ የሚሆነው መንግስት ነው። የመንግስት ኃላፊዎች ናቸው፣ እኛ አይደለም።
ለምን እኛ ህጉ የሚጠይቀንን ግዴታዎች አሟልተናል። ከህግ ውጭ አይደለም። እዛ ቦታ ላይ እዛ ሰላማዊ ሰልፍ ላይ ለመገኘት የምንሄደው ህጉን ጠብቀን ነው የምንሄደው። ህግ ሰላማዊ ሰልፉ ከተፈቀደ በኋላ ህግ በተጨማሪነት የሚያስቀምጠው ኃላፊነት በመንግስት ላይ ነው፣ ደህንነቱን እንዲጠብቅ ማለት ነው። ያንን ኃላፊነት ካልወጣ እሱ ይጠየቃል ማለት ነው። ስለዚህ ችግር ከተፈጠረ ከህግ አኳያ እኛ ሳንሆን እነሱ ናቸው በዋነኛነት ተጠያቂ የሚሆኑት። እዚህ ደረጃ ወርደው ኃላፊነታቸውን አይወጡም የሚል ግምት የለኝም እኔ። ለዚህ ነው አሁንም ህዝቡን ውጣ ምለው። እነሱ ጥበቃ እናደርግም ያሉት ቅድም ብየዋለሁ። ጥበቃ እናደርግም የሚሉት ህዝብ እንዳይወጣ ስለሚፈልጉ ነው። ህዝብ እንዲወጣ አይፈልጉም። መንግስት ጥበቃ አደርጋለሁ ካሉ ይሄ ከተማ ነቅሎ እንደሚወጣ ያውቃሉ፣ ይገምታሉ። ያውቃሉ አልበለው ይገምታሉ። ሁላችንም እንገምታለን። የተለያዩ ብሶቶች ስላጠራቀመ በተለይ በዚህ በመስከረም ወር ማለት ነው። ቅድም ተነስቷል። ከመስከረም 4 ከተሰረዘው የመስከረም 4 ሰልፍ አንስቶ የተለያዩ ጥያቄዎች ተጠራቅመዋል። ስለዚህ መውጣት ይፈልጋል። ግን ሲወጣ ዋስትና ይፈልጋል፣ ደህንነቱን ይፈልጋል። ይሄንን ዋስትና ነው ሊሰጥ ያልፈለገው እንጂ መጨረሻ ሰዓት ላይ የባልደራሱ ምሳሌ እንዳነሳሁት መጨረሻ ሰዓት ላይ መገኘቱ አይቀርም ነው የምለው። መገኘቱ አይቀርም። የጸጥታ ኃይል ደግሞ በብዛት ካለ እኛን የሚቃወሙት ኃይሎች ቁጥራቸው ትንሽ እንደሆነ ስለምናውቅ እዚህ ላይ እኛ ብዥታ የለንም። እዚህ ከተማ ውስጥ ሁሉም ሰው ከኛ ጋር የተሰለፈው አንልም። ብዙ ከኛ ጋር የማይስማሙ ሰዎች አሉ። ግን አደባባይ ድረስ ወጥተው የአዲስ አበባ ባላደራ ምክር ቤት ሰልፍ የመጥራት መብት የለውም፣ ሰልፍ ማድረግ አይገባውም። አሁን እነሱ ምናልባት እነሱ እንደሚሉት ለማለት ነው የሚል አቋም ያላቸው ግን ቁጥራቸው በጣም ትንሽ ነው። ቁጥራቸው በጣም ትንሽ ነው። ስለዚህ መጥተው ሊቃወሙ የሚችሉት እዛ አደባባይ ላይ ቁጥራቸው ትንሽ ስለሆነ በቀላሉ በጸጥታ ኃይሎች ቁጥጥር ውስጥ መዋል የሚችሉ ናቸው። አያሳስበንም። ከአዲስ አበባ ዙሪያ ህዝብ ፈንቅሎ ቢመጣ ያ ሌላ ጉዳይ ነው። ከጸጥታ ኃይሎችም ቁጥጥር ውጭ ነው የሚሆነው። ግን እንደዚህ አይነት አደጋ የለም። ጥቂት ጽንፈኞች ናቸው እዛ መጥተው ጸጥታ ሊያደፈርሱ የሚችሉት። እነሱ ደግሞ በቀላሉ በጸጥታ ኃይሎች ቁጥጥር ስር ሊውሉ ስለሚችሉ አያሳስበንም። መንግስትም ኃላፊነቱን ይወጣል። ይቺ አዲስ አበባ የአፍሪካ መዲና ነች። አፍሪካ ላይ የሚነሳ ብጥብጥ የኢትዮጵያን ገጽታ ያበላሻል፣ የአፍሪካንም ገጽታ ያበላሻል። እንደምታውም ደግሞ በጣም ሰፊ ነው። ከኢንቨስትመንት ይጀምራል፣ ከቱሪዝም ይጀምራል፣ ኢኮኖሚውንም የሚነካ ነው። ስለዚህ ይሄ ሁሉ ነገር ስለሚያሳስበው ይሄ ሁሉ ኃላፊነት መንግስት ስላለበት እኔም ጥበቃ አያደርግም ብዬ አላስብም። ጥበቃ ደግሞ ካደረገ ሊቃወሙ የሚፈልጉ ሰዎች ቢመጡ እንኳን ድፍረቱን አግኝተው ቢመጡ እንኳን በቀላሉ በጸጥታ ኃይሎች ቁጥጥር ስር ሊውሉ የሚችል ናቸው ብዬ አስባለሁ። የፍቃድ ጥያቄ ያነሳው ነገር እኛ እኮ ፍቃድ ያልነው ከመርህ አኳያ ነው። አንመዘገብም አላልንም። አሁን ይሄን አናሳውቅም አላልንም። ፍቃድ አያስፈልግምና ሰላማዊ ሰልፍ ፍቃድ አያስፈልገውምና ሄደን ህጉ የሚጠይቅብንን ቅድመ ሁኔታ እናሟላም አላልንም። ማሳወቅ አለባችሁ ይለናል ህጉን። ህጉን ጠብቀናል። ህጉን አክብረናል። በህግ አግባብ ነው የምንሄደው። የተቋሙማ ሄደናል እኮ፣ ያው እዛ ማህበራት ማደራጃ ነው እኮ ያለን፣ ሂደት ላይ ነው ያለው። ግን እሱ ግን ግዴታ የለብንም። በነገራችን ላይ እሱ ከውስጥ አሰራራችን አኳያ ነው። ህግ የጣለብን ግዴታ የለም። ይሄ ግዴታ አለብን። ህግ የጣለብን ግዴታ አለ። ሰላማዊ ሰልፍ ማሳወቅ ግዴታችን ነው። አንድ ተቋም ግን ሄዶ መመዝገብ ግዴታ የለበትም። የመመዝገብ ግዴታ የለበትም። የሚያደርገው እንዳልኩት ለውስጥ አሰራሩ ስለሚያመቸው ነው። ስለ አሰራሩ መመዝገቡ ስለሚያመቸው ነው። ማህተም መቅረጽ እኮ አለበት። እንትኑ የአባላት መብት እኮ የህግ ጥበቃ ያስፈልገዋል ወዘተ። ለአሰራሩ ስለሚያመቸው ሄዶ ይመዘገባል። እና እኛ ሁለቱንም አንመዘገብም አላልንም። ሰላማዊ ሰልፉንም አናሳውቅም አላልንም፣ አንመዘገብም አላልንም። እና በዛ ውስጥ እየሄድን ነው። ቆይ ልጨርስና ትመጣለህ።
ከሆነ ምናልባት leak የሆነ ነገር ሊፈጠር ይችላል የሚል አለ። ያንን legitimize የሚያደርግ አንድ ፈቃድ ማግኘት አለባቸው ከሚል ይመስለኛል።
እሺ ጥሩ። እንግዲህ ያው በነገራችን ላይ ሰላማዊ ሰልፍ ተቋም አይደለም የሚጠራው፣ ግለሰብ ነው። ግለሰብም ተቋሙን መጥራት ይችላል። ሰላማዊ ሰልፍ የማድረግ መብት አንድ ሰው ይችላል። ሰላማዊ ሰልፍ መጥራት መብት የተሰጠው ለዜጋ ነው፣ ለተቋም አይደለም። ስለዚህ ሰላማዊ ሰልፍ ለመጥራት የግድ certified መሆን የለብንም። እንደዚህ አይነት ህግ requirement የለውም፣ የህግ ቅድመ ሁኔታ የለውም። ለዜጎች የሚሰጥ መብት ነው ሰላማዊ ሰልፍ የማድረግ። ስለዚህ አንድ ሰው፣ አንድ ዜጋ ተነስቶ ሰላማዊ ሰልፍ መጥራት ይችላል። ስለዚህ ከሰላማዊ ሰልፉ ጋር አይገናኝም የኛ እዚህ አሁን ሄዶ መመዝገቡና አለመመዝገቡ ማለት ነው። ሆኖም ግን አሁን ላልከው በምዝገባ ሂደት ላይ ያለ የፖለቲካ ድርጅቶችን ይመለከታል። ይሄ ማንኛቸውንም ተቋም ይመለከታል። ንግድ ፍቃድን ይመለከታል እኮ። ንግድ ፍቃድ እስከምታወጣ ድረስ እኮ grace period አለ። ዝም ብለህ መንቀሳቀስ ትችላለህ። የተወሰነ የሚሰጥ grace period አለ። በምዝገባ ሂደት ያለ ተቋምም ደግሞ ህጋዊ ሆኖ መንቀሳቀስ ይችላል። የሚከለክለው ነገር የለም። የሚከለክለው ነገር የለም። ህጉ ስለሌለ ነው። እኔ አሁን ከመርህ አኳያ እንትን ማነው ከመርህ አኳያ ብቻ ሳይሆን ከህጉም አኳያ የሚከለክል ነገር የለም። ሰርተፍኬት ሳታገኝ፣ ሰርተፍኬት issued ሳትሆን አዲስ አበባ ባላደራ ምክር ቤት ነኝ ብለህ መንቀሳቀስ አትችልም የሚል ህግም የለም። ከመርህ አኳያ እንደዚህ አይነት ህግ መኖር አይገባውም። ግን ከሱ ወርደን በህግ ደረጃ አሁን የሚከለክልም ነገር የለም። እንችላለን መንቀሳቀስ። ያ process ኡ ሲያልቅ ሰርተፍኬቱ እናገኛለን ማለት ነው። ያ እኮ የስም ማረጋገጫ ነው። ለስሙ እውቅና እኮ ለማግኘት ነው። ሌላ ከዛ ያለፈው ነገር የለውም። ቅድም እንዳልኩት ህጋዊነትን በሚመለከት፣ ፍቃድን በሚመለከት ግን ከተፈጥሯዊ መብት የምናገኘው ተደራጅቶ መንቀሳቀስ እሱ ከምዝገባ ጋር የሚገናኝ አይደለም ለማለት ነው። እኛ አሁንም ለማለት ላሰምርበት የምፈልገው ምንድን ነው፣ በመመዝገብ እናምናለን። ይሄንን ተቋም በማስመዝገብ እናምናለን። ሂደት ውስጥ ነው ያለነው። ሲያልቅ ይሰጡናል። ይሄ ደግሞ የእኛ ብቻ አይደለም እኮ፣ የእኛ ብቻ ሳይሆን ኢትዮጵያ ውስጥ አሁን ካሉት የፖለቲካ ድርጅቶች ምዝገባ ጨርሶ በእጁ ላይ ሰርተፍኬት የያዙት ስንት ናቸው? ስንት ናቸው? እስቲ አሁን እውቅና ሰጥተናቸው በስም የምንጠራቸው የፖለቲካ ድርጅቶች ከምርጫ ቦርድ ሰርተፍኬት የያዙት ስንት ናቸው? ሁሉም በሂደት ላይ ናቸው። ፖለቲካ ድርጅት ሆኖ ህልውና ለማግኘት ግን ሄዶ መመዝገቡ ላይ አይደለም ቁም ነገሩ፣ ከህዝብ ከአባላት ፍቃድ ማግኘቱ ላይ ነው። እሱን ነው ከተፈጥሯዊ መብት የምንለው። እና እኛም ከዛ ውስጥ ነው ያለነው። ተመሳሳይ እንትን ውስጥ፣ ተመሳሳይ ጀልባ ውስጥ ነው ያለነው። ሁላችንም አንድ ቦታ ላይ ነው ያለነው። ለምን አዲስ አዋጆች ወጥተዋል። ተቋማት እንደ አዲስ እየተደራጁ ነው። ጊዜ ይፈልጋሉ፣ ጊዜ ይፈልጋሉ። ሽግግር ጊዜ ላይ ናቸው። ሽግግር ጊዜ ላይ ናቸው እና እንጠብቃቸው። እስከዛ ድረስ ግን እጅና እግራችንን አጣጥፈን እንቀመጣለን ማለት አይደለም። የተሰጠንን አደራ ማስፈጸም መቻል አለብን። በውጭ ጽንፈኞች ኃይሎች ላልከው ይሄ በውጭ ስል ከኢትዮጵያ ውጭ ማለት አይደለም፣ ከኢህአዴግ ውጭ ነው የሚለው እዚች ላይ ምናልባት በደንብ ካልተረዳችሁ ከኢህአዴግ ውጭ ያሉ ሀገር ውስጥ ያሉ ጽንፈኛ ኃይሎች በእንትኑ ላይ በሂደቱ ላይ በዲሞክራሲያዊ ሽግግሩ ሂደት ላይ ተጽዕኖ እያሳረፉ ነው ብለናል። አሁን በቅርቡ እንደው በቀላሉ የሮይተርስን ዘገባ ላስታውሳችሁ እፈልጋለሁ። በሮይተርስ ዘገባ ሰሞኑን ይፋ በሆነው የሮይተርስ ዘገባ የጠቅላይ ሚኒስትሩ አማካሪ ናቸው ተብለው የተበሰረ ማነው የተነገረን ይፋ የሆነልን ለመጀመሪያ ጊዜ ነው። ያው አንዱ አቶ ጀዋር መሐመድ ናቸው። አቶ ጀዋር መሐመድ ናቸው። የዲሞክራሲ ሽግግር ተጠልፏል፣ ተበክሏል፣ ተበላሽቷል ስንል አንዱ ምሳሌ የምናደርገው እሱን ነው። ከኢህአዴግ ውጭ ናቸው፣ ግን በዲሞክራሲያዊ ሽግግር ላይ ውስጥም ሆነው አሻራቸውን እያሳለፉ እንደ አማካሪ ሆነው ማለት ነው። የጠቅላይ ሚኒስቴሩ አማካሪ መሆን ቀላል ነገር አይደለም፣ ቀላል አይደለም። የእሳቸው ምክር ይመስለኛል አቶ ሽመልስ አብዲሳን ያሉትን እንዲሉ ያደረጋቸው ለመንግስት አማካሪ ሆነዋል። በማንም መስፈርት ደግሞ አቶ ጀዋር የሚያራምዱት ፖለቲካ ጽንፈኝነት ፖለቲካ ነው። በማንም መስፈርት አንዴ በብሔር አንዴ በሃይማኖት፣ ሲመቻቸው ብሔር አልሆንላቸው ሲል በሃይማኖት ማለት ነው። ይህችን ሀገር የሚበትን ዲሞክራሲያዋን የሚያደናቅፍ ፖለቲካ ነው የሚያራምዱትና እኔ የሮይተርስን ዘገባ ነው እንደ ምሳሌ እንደ ማስረጃ ማቀርበው። እንግዲህ ሮይተርስ ሳያጣራ አንዴ ሳይሆን ደግሞ ደጋግሞ ማለት ነው አቶ ጀዋርን የጠቅላይ ሚኒስቴሩ አማካሪ ብሎ አይጽፍም። ከጻፈ ግን በስህተት ከጻፈ ግን ይቀጣባታል። በነገራችን ላይ በዓለም አቀፍ ሕግ ይቀጣባታል ማለት እስር ቤት ይገባል ማለት አይደለም። እንደኛ ሀገር ብዙ ገንዘብ ይቀጣበታል።
ይሄንን ስለሚያውቁ ማንኛቸውንም ነገር በጥንቃቄ ነው የሚሰሩት። ምናልባት የውጭ ሀገር የሚዲያ ተቋም አሰራሮችን ታውቃላችሁ። ከባድ ቅጣት ነው የሚያጋጥመው። ስለዚህ እያንዳንዷን ነገር አጣርተው ነው፣ አንድ ጊዜ ሳይሆን ሁለት ሶስት ጊዜ አጣርተው ነው የሚያሳልፉት። እኔ እዛ ዜና ላይ ያሉትን የተዘረዘሩትን ሰዎች አንዳንዶቹን አውቃቸዋለሁ። በጣም በጥንቃቄ የሚሰሩ ጋዜጠኞች ናቸው። ብለው የሰሙትን ነገር የሚጽፉ አይደለም። ነገሩ ሮይተርስ ብዙ editor ኦች አሉት፣ ብዙ ደረጃዎች አሉት የሚያልፉበት እና በእንትኑማ የለውጥ ኃይሉማ በለውጥ ኃይሉ ላይ ጽንፈኞች ዳር ዳር እያሉ እንደሆነ ከዚህ የተሻለ ማስረጃ የለም። ጥሩ አጋጣሚ ሆኖልናል። እንደውም ለዚህ ለአባባላችን አንድ ጥሩ ግብአት ነው ብዬ አስባለሁ። ፍርድ ቤቶችንማ በሚመለከት ይኸው እያየን ነው እኮ እነዚህ ልጆች አሁን ቀጠሮ እንደውም ከኔ የተሻለ እሱን እንደውም ልቶ ይቅርታ፣ እሱን ለሄኖክ ልቶ ለባለቤቱ ልቶ እሱን ልለፈውና ኢዮብ ወደ አነሳው ያንተን ጨርሻለሁ ብዬ ነው። ኢዮብ ወደ አነሳው ልሄድና ቅዳሜ ማታ መግለጫ ቢሰጡ ፖሊስ አባሎቻችሁ ምንድን ነው ውጭ ወጥተው እንዳይጎዱ ምን ጥንቃቄ አድርጋችኋል አሉት። በነገራችን ላይ እኛ መንግስት በአደባባይ ወጥቶ በ mass media ወጥቶ ይሄ ሰልፍ እንዳትወጡ ካለ እንቀበላለን። እሱን ጥሳችሁ ውጡ አንልም። ይኸው ከወዲሁ ማሳሰቢያው ይኸው መልእክቱ ለደጋፊዎቻችን ይድረሳቸው፣ በግልጽ ይድረሳቸው፣ በግልጽ ይድረሳቸው። እኛ እዛ ቦታ ላይ የምንገኘው መንግስት ዝም ካለ ግን ፈቅዶልናል። ይሄ ግልጽ ሊሆን ይገባል። ይሄ ግልጽ ሊሆን ይገባል። መንግስት ዝም የሚለው አሁን ቅድም እንዳልኩት ይሄን ደግሜ ደጋግሜ ህዝብም እንዲደርሰው መልእክቱ ስለምፈልግ ነው የምደጋግመው። ጥበቃ አላደርግም የሚለው ህዝብ እንዳይወጣ ነው፣ ፈርቶ ቤቱ እንዲቀመጥ ነው። ዝም ካለ ፈቅዶልናል። ህጉ እንደዛ ስለሚል ማለት ነው። በህግ ነው እየሄደው መንግስት፣ ምንም ልንወቅሰው አንችልም። በህግ አግባብ እየሄደ ነው። ፈቅጃለሁ ብሎ የመናገር ኃላፊነት የለበትም፣ ግዴታ የለበትም። ዝም ማለት ይችላል። ነግሮናል፣ በህግ በአዋጁ ነግሮናል። ዝም ካልኩም ፈቅጄልሃለሁ ሄደህ ተሰለፍ እያለ ነው። ስለዚህ አሁን ጥበቃ አደርጋለሁ የማይለን ዝም ካለን ሰው እንዳይወጣ መሆኑን አውቆ ህዝቡ በሰልፉ ላይ እንዲገኝ ነው የምንጠይቀው። ግን ቅድም እንዳልከው ቅዳሜ ዕለት ማታ አትውጡ ካለ ግን አትውጡ። ቅድም እንዳልኩት ነው፣ እኛ ከሰላማዊ ሰልፉ የሚበልጥብን የሰላማዊ ሰልፉ ሰልፈኛው ደህንነት ነው፣ የሰው ደህንነት ነው። ማንም ሰው እንዲጎዳ አንፈልግም። ሰላማዊ ሰልፍ ይቅር። መሳሪያ ከታጠቀ ወታደር ጋር ግንባሩን እንዲሰጥ አንፈልግም። ወጣቱ እሱ አይደለም አሁን ሰላማዊ ቅድም እያለው ይሄ ማለት እጅና እግራችንን አጣጥፈን እንቀመጣለን ማለት አይደለም። ሰላማዊ ትግሉ ወደሚቀጥለው ደረጃ እናሳድገዋለን። ሌላ ደረጃ አለው፣ ሶስተኛ ደረጃ አለው። ቅድም እንዳልኩት ያ ሶስተኛ ደረጃ ህዝባዊ እምቢተኝነት ነው። እሱን ደግሞ መንገዱን እኛ እናሳየዋለን ለህዝቡ። ወደዛ እንሄዳለን። ፊት ለፊት አደባባይ ወጥተን መሳሪያ ክላሽን ከያዘ ወታደር ጋር የምንጋፈጥበት ምክንያት የለም። ያንን ሳናደርግ በህዝባዊ እምቢተኝነት ትግል ውስጥ ገብተን ህዝብ ማን ነው መንግስት የህዝብን ዲሞክራሲያዊ መብት እንዲያከብር እናስገድደዋለን። ስለዚህ የእሱም ደረጃ አለው፣ ጊዜ አለው፣ እንመጣበታለን፣ እንደርስበታለን። ለጊዜው ወጥተን መጎዳት የለብንም ማለት ፈልጋለሁ። አመሰግናለሁ። ወደ ሄኖክ እንግባ።
እሺ፣ ከእስረኞች ጋር በተገናኘ ለተነሳው ጥያቄ ለመመለስ ነው። እንደ አጋጣሚ ሆኖ በተለይም ከአዲስ አበባ ባላደራ ምክር ቤት አባላት የሆኑት የታሰሩት የሁሉም ማለት ይቻላል ጠበቃ ነኝ። በዛም አጋጣሚ ከአማራ ክልልም ከኦሮሚያ ከቤንሻንጉልም የመጡ ተጠርጣሪዎችንም ጉዳይ ይዤ እንደዚሁ እከታተላለሁ እና እነዛን ነገሮች ከመታዘብ አንጻር ነው። ለምሳሌ ለማሳየት ያክል ሁላችሁም እንደምታውቁት ሰኔ 15 2011 ዓ.ም. ባህር ዳርና አዲስ አበባ ከተፈጸመው ድርጊት የጥቂት ሰዓታት ቆይታ በኋላ ከፍተኛ የመንግስት ባለስልጣናት የተፈጸመው ድርጊት የመፈንቅለ መንግስት እንደሆነ ገልጸዋል።
ያንንም የሚያስረዳ ማስረጃ ያላቸው ስለመሆኑ በመገናኛ ብዙኃን ለሕዝብ ሲገልጹ ነበር የነበረው። ደንበኞቼ ግን ፍርድ ቤት በቀረቡበት ጊዜ ፖሊስ በመፈንቅለ መንግስት ሳይሆን በሽብር እጠረጥራቸዋለሁ ብሎ ነው ያቀረበው። ምን ማለት ነው? መፈንቅለ መንግስት ራሱን የቻለ በወንጀል ሕጋችን የተደነገገ የራሱ ቅጣት ያለው ራሱ የሚገዛበት ስነ ስርዓቶች ያሉት የወንጀል ክፍል ነው። ሽብር ደግሞ ራሱን የቻለ የተለየ የወንጀል ባህሪ ያለው ድርጊት ነው እና እነዚህን ጉዳዮች ለፍርድ ቤትም አቅርበን ክርክሮችን ለማንሳት ሞክረን ነበረ። የፖሊስ የበላይ አካል የሆነው አስፈጻሚው አካል ድርጊቱ የመፈንቅለ መንግስት እንደሆነ ይገልጻል። ፖሊስ ደግሞ እዚህ ፍርድ ቤት የሽብር ድርጊት ፈጽመዋል እያለ እየገለጸ ያለው በሚል ለፍርድ ቤቶቹ ሙግት ብናቀርብም ፍርድ ቤቶቹ ወይ ሽብር ነው አላለም ወይ መፈንቅለ መንግስት ነው አላለም። ዝም ብለው ተርመስምሶ እየተካሄደበት ሁኔታ ነው ያለው። በዛ ምክንያት ብዙዎቻችሁ እንደምታውቁት እስካሁን ድረስ አባሎቻችን በእስር ላይ ይገኛሉ። ይሄ አንደኛው ነገር ነው። ከዚህ ጋር በተገናኘ ሌላ የሚነሳው ነገር ምንድን ነው? በተለይ ፍርድ ቤቶች ላይ ቅሬታ ያቀረብነው ተጠርጣሪዎቹ በፖሊስ ቆይታ ወቅት በርካታ የሰብአዊ መብት ጥሰቶች ሲፈጸሙባቸው ነው። እነዚህ የተፈጸመባቸው የሰብአዊ መብት ጥሰቶችን ለፍርድ ቤቶቹ አሳውቀን መፍትሄ እንዲገኝ ብንጠይቅም ትላንትና እንደነበሩት አይነት የፍትህ ስርዓቶች መፍትሄ ልናገኝ አልቻልንም። አሁንም ድረስ ቢሆን ማለት ነው። በአንድ መዝገብ ላይ ሲፈልጉ ፍርድ ቤት የሚያቀርቡት ሰው አለ፣ ሲፈልጉ ፍርድ ቤት የማያቀርቡት ሰው አለ። ሲፈልጉ ከተጠርጣሪዎቹ ጋር ከሌሎች በአንድ መዝገብ ከተከሰሱት ጋር አብሮ ችሎት ያቀርቡታል። ሲፈልጉ ደግሞ ለብቻው ነጥሎ ያቀርቡታል። ለፍርድ ቤቶቹ ራሱ ይሄንን ትክክል አይደለም የተከበረው ፍርድ ቤት በአንድ መዝገብ የተከሰሱ ሰዎች ስማቸው ሲጠራ አንድ ላይ ነው መቅረብ ያለባቸው እያለ ፖሊስ አላቀርብም ሲል ይህንን እየተቀበለ ነው ፍርድ ቤቱ። ቀርበን ለችሎቱ እንኳን እናስረዳለን ሲባል የተፈጸመው ነገር ምንድን ነው? ተጠርጣሪውን ፖሊስ ይዞት ነው የሄደው። ፍርድ ቤቱ ለምን እንዴት ያለበት ሁኔታ የለም። እና እውነቱን ለመናገር የፍትህ ስርዓቱ ሪፎርም ተደርጎበታል፣ ለውጥ እየተካሄደበት ነው እየተባለ ነው። ነገር ግን እንደኛ እምነት የፍትህ ስርዓቱ የኢትዮጵያ ሕዝብ የጠማውን ፍትህ እውነት እያገኘበት ያለበት ደረጃ ላይ አይደለም ያለው። ከዚህም ነገሮች ተነስተን ነው የፍትህ ስርዓቱ በጣም በርካታ ችግሮች ያሉበት ብለን ለመግለጽ የደፈርነው በመግለጫችን። ምናልባት ከኢሳት የተነሳው ኢዮብ ያነሳውን ጥያቄ በተመለከተ አንዲት ሀሳብ ብቻ ለመናገር ነው። እንግዲህ ሰልፉ በፖሊስ ሊከለከል ይችላል ከሚለው ጋር በተገናኘ በእኛ እምነት እኛ ሕጉ የሚጠይቀንን ሁሉንም ህጋዊ formality ዎች አሟልተን ለመንግስት አቅርበናል። ሰልፉ ህጋዊም እንደሆነ እናምናለን። ከህጋዊነቱም ባለፈ እኛ በጣም ሰላማዊ የሆነ ኢትዮጵያዊ ወንድማማችነት የሚታይበት የዲሞክራሲና የፍትህ ጥያቄዎችን ብቻ ይዘን ነው አደባባይ ላይ የምንወጣው። ስለዚህ ህጋዊ መሆኑ ላይ በጣም እርግጠኛ ነን። ህዝባችን ህጋዊ በመሆኑ ሂደት ላይ ምንም አይነት ጥርጣሬ እንዲኖረው አንፈልግም። ከዛ በተጨማሪም የምናደርገው ሰልፍ ሰላማዊ የሆነ ጥያቄዎች የሚስተናገዱበት ሰልፍ ብቻ ነው። ከዚህ ውጪ ማናቸውም ኃይሎች በሰልፉ ስም የሚያደርጉት እንቅስቃሴ ባላደራ ምክር ቤቱን የሚወክለው አይደለም። ከሰላም ውጪ የሚገለጹ ሀሳቦች ባላደራ ምክር ቤቱን አይወክለውም፣ የአዲስ አበባን ህዝብ ይወክላል ብለን እኛ አናምንም። ምክንያቱም ህዝባችን ሰላማዊ በሆነ መንገድ ነው ትግሉን ማካሄድ የሚፈልገው ብለን ነው የምናምነው። ከዛ በተረፈ ሰልፉ ይከለከል ይችላል የተባለውን እንደኛ እምነት ሰልፉ ይከለከላል ብለን አናምንም። ሰልፉን ሊያስከለክል የሚችል ምንም አይነት ህጋዊ ምክንያት የለም። ስለዚህ በእኛ እምነት ሰልፉ ጊዜውን ጠብቆ ሰዓቱን ጠብቆ በጣም ሰላማዊ በሆነ ሁኔታ በጣም በሰለጠነ መንገድ ይካሄዳል ብለን ነው የምናምነው። መንግስትም ይሄንን ሰልፍ ሊከለክል የሚችልበት ምክንያት አምባገነን ካልሆነ በስተቀር እኔን ብቻ የሚደግፍ ህዝብ ነው አደባባይ መውጣት ያለበት የሚል ካልሆነ በስተቀር ሊያስከለክል የሚችል ምንም አይነት ምክንያት የለም። ስለዚህ ሰልፉ ይከለከላል ብለን አናምንም። ነገር ግን ወንድሜ እስክንድር እንደገለጸው መንግስት በአደባባይ ወጥቶ ይህንን ሰልፍ ማድረግ አይቻልም ብሎ በግልጽ Black and white ሀሳቡን ከገለጸ አዲስ አበባ ህዝብ በዚህ ሰልፍ ላይ እሳተፋለሁ የሚል ዲሞክራሲ እንዲሰፍንለት የሚፈልግ በጣም በብዙ ችግር ውስጥ ያለ ህዝብ የመንግስትን መግለጫ ሰምቶ ከሰልፉ ወደ መውጣት እንዲቆጠብ ጥሪያችንን እናስተላልፋለን።
እሺ፣ አሁን ይቅርታ ካለ ሁኔታ ውጭ ካለ ሁኔታ አኳያ ሁለት ጥያቄ ብቻ ነው የምቀበለው። ተገድጄ ነው፣ ተገድጄ ማለት ነው። ስለዚህ መለስካቸውና ሰላም ይሄዳሉ። መለስካቸው ይቅርታ ተገድጄ ነው። ያው እንትኖች እየደረሱኝ ነው፣ መልእክቶች እየደረሱኝ ስለሆነ ነው። ለእናንተም ለእኛም ደህንነት ሲባል ነው። ለማንኛቸውም በአስገዳጅ ሁኔታ ሁለት ጥያቄዎች ብቻ ተቀብዬ ይህንን ጋዜጣዊ መግለጫ እናቀርባለን እና ይቅርታ አድርጉልኝ ከአቅሜ በላይ ስለሆነ ብቻ ነው። እሺ ይቅርታ፣ ያው ቃሌን ማክበር አለብኝ። ውጭ ካለ ሁኔታ አኳያ ነው በአጭሩ እንትን ለማለት የምንገደደው። ወደ መለስካቸው ቶሎ ቶሎ አጭር አጭር ነው። መቼም ቢሆን እኔ የሚያረካ መልስ ሰጥቼ አውቃለሁ ብዬ አላምንም። ግን ከዛም በወረደ ደረጃ ነው አሁን የምመልሰው እና ይቅርታ ጠይቃለሁ ካለው ሁኔታ አኳያ። ግን የመጀመሪያው ጥያቄ አሁን መለስካቸው ያልከው መንግስት ምን ማስረጃ አለ ጣልቃ ሃይማኖት ውስጥ ላልከው በጣም በጣም ቀላል ምሳሌ አድርጌ እና ጉልህ የሆነችውን ምሳሌ ማቀርበው ባለፈው ሰሞን የኦሮሚያ ኦርቶዶክስ ማን ነው የኦሮሚያ ቤተ ክህነት እንዲቋቋም ጥያቄ ሲቀርብ ጋዜጣዊ መግለጫ የተሰጠው ከኦህዴድ ማነው ከመንግስት ከክልሉ መንግስት ጽህፈት ቤት ውስጥ ነው። ኦህዴድ ከሚመራው ማለት ነው። ከመንግስት ተቋም ውስጥ ነው። ከዚህ በላይ እንግዲህ እኔ ላይ ሄጄ አዲስ አበባ ማዘጋጃ ቤት አዲስ አበባን ስም መያዝ ነው። እኛ አዲስ አበባ ባላደራ ምክር ቤት ግን ሄዶ ማዘጋጃ ቤት ጋዜጣዊ መግለጫ ልስጥ ብል ማን ነው የሚያስገባው? በሩንስ ማን ያሳልፈዋል ከውጭ ያለው? ወይስ ሌላ ማን ነው ሄዶ የኦሮሚያ ክልል መንግስት ቢሮ ውስጥ ጋዜጣዊ መግለጫ መስጠት የሚችለው? ካለ ፍቃድ ማለት ነው። ካለ ባለስልጣናት ፍቃድ፣ ያውም አናት ላይ ካሉ ባለስልጣናት ፍቃድ ውጭ ማለት ነው። በታችም ደረጃ የሚደረግ ነገር አይደለም። የመንግስትን አሰራር እናውቃለን። ስለዚህ ከአናት ጀምሮ ይኸው የመንግስት እጅ በሃይማኖት ስለመግባቱ ከዚህ የተሻለ ማስረጃ ሊቀርብ አይችልም። በግልጽ ያለ ነገር ነው። ሰንደቅ ዓላማውን በሚመለከት ሰንደቅ ዓላማው ምንም ህገ መንግስትን የሚጠይቅ ወይም ከዛ በታች ያሉትንም ህግ ይጠይቅ የግድ የዚች አረንጓዴ፣ ቢጫ፣ ቀይ ህገ ወጥ ነች የምትለው ነገር ትቀራለች፣ መቅረት አለባት። በእሷ ላይ ድርድር ህዝብ አይደራደርም። አዎ እሱ ልክ ነው። Process ኡ ማለት ነው። እንደው አነሱትም አላነሱትም እኔ አሁን እንደ አንድ ኢትዮጵያዊ ሆኜ ነው የምናገረው። ከተነሳ ጥሩ፣ ህግ process ኡ አግባቡን ጠብቆ ማለት ነው። ባይነሳም ግን እኔ ልቤ ውስጥ ያለ ሰንደቅ ዓላማ ነው። የማንነቴ መገለጫ ነው። እኔ ወንጀለኛ መቅጫ ላይ ወይም ወዘተ ላይ ህገወጥ ስላለ ህገወጥ አላደርገውም። ማላከብረው ህግ ነው። ከዚህ በፊት ይህንን እንደ ምሳሌ ይሄ ማለት ህገወጥ ነኝ ማለት አይደለም፣ ህግ አላከብርም ማለት አይደለም። እንደ ምሳሌ ማለት ነው የደቡብ አፍሪካን ተሞክሮ ነው። Pass law የሚባል ነበራቸው። Pass law የሚባል ነበራቸው። እነ ኔልሰን ማንዴላ አናከብረውም ያሉት ህግ፣ አንድ ጥቁር ከአንድ ቦታ ወደ አንድ ቦታ ለመዘዋወር pass መያዝ አለበት፣ ፍቃድ መያዝ አለበት የሚል ህግ አወጣ የደቡብ አፍሪካ መንግስት። የደቡብ አፍሪካ ጥቁር ህግ አክባሪ ነኝና ህጉን እንዲቀየር እየታገልኩኝ ግን ይችን ፓሷን አከብራለሁ አላለም። ተሰባስቦ እሳት ነው የለቀቀበት። የተሰባሰበ እሰሩኝ ነው ያላቸው። ያችን pass አልይዝም፣ ያችን ማለፊያ አልይዝም፣ ያችን ፍቃድ አልይዝም። ሀገሬ ነው እንደ ልቤ የፈለኩበት ቦታ እንቀሳቀሳለሁ። ወይ ህጉን ቀይሩት ወይ ህጉን ካልቀየራችሁ ታስሩኛላችሁ ነው ያላቸው። ይሄ ሰላማዊ ትግል ለዓለም አርአያ ነው። እሱ ነው ለእኔ አርአያ። ይሄ ሰንደቅ ዓላማ ለእኔ ህግ ነው፣ ህጋዊነት አለው። ልቤ ላይ የተጻፈ ነው፣ ልቤ ላይ ታተመ ነው። መንግስት ህገወጥ አለውም አላለውም አለውም እኔ ይዘዋለሁ፣ አላከብርም። ይሄን ህገወጥ ህገወጥ ያለው ነው። እና በዚህ አግባብ ነው እኔ የምመለከተው። ለማንኛቸውም ግን ለጥያቄ መልስ አይደለም። ለጥያቄ መልስ በምን መንገድ ተኪዶ ይለወጥ ነው፣ ይለወጥ ነው። እሱ አስፈላጊ በሆነው መንገድ ነው የምለው እኔ። ህገ መንግስቱ መቀየር ካስፈለገ ህገ መንግስቱ መቀየር አለበት። ህገ መንግስቱን ነቅሎ መጣል ካስፈለገ ነቅሎ መጣል አለበት። ግን በኢትዮጵያ ምድር ላይ ግን አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ህገወጥ ሊሆን አይችልም። የኢትዮጵያ ማህተም ነው ይሄ ሰንደቅ ዓላማ ብዬ አስባለሁ።
ሰላም ያነሳሻቸው ብዙ ጥያቄዎች ናቸው፣ ጥሩ ጥያቄዎች ናቸው። ሁሉንም ከይቅርታ ጋር መመለስ አልችልም። አሁንም ካለው ሁኔታ አኳያ ከነዛ መካከል የደህንነት ጥያቄ አንስተሻል። ሁላችንንም ሊያሳስበን የሚገባ ጥያቄ አለ። እኔ ቅድም ከመለስኳቸው ውጭ እንዴት እንደመልሳቸው አላውቅም። አሁንም ማለት የምችለው እዚህ ላይ ማከል የምፈልገው ሌላ አንድ ያላልኩት ነገር ግን ማለት ያለብኝ ምንድን ነው፣ ሰላማዊ ሰልፉ ላይ ችግር ይፈጠራል እያለን ሁል ጊዜ ሰላማዊ ሰልፍ የማንጠራ ከሆነ ሁል ጊዜ የዲሞክራሲያዊ መብታችንን ላንጠቀምበት ነው ማለት ነው። ከዚያ አዙሪት መውጣት አለብን። ሁል ጊዜ እኮ ይሄ ወቅቱ አይደለም ለሰላማዊ ሰልፍ ነው የሚባለው። ሁል ጊዜ ይሄ ያልተባለበት ወቅት የለም። ይሄ መጀመሪያው አይደለም። ይሄ የለውጡን ሂደት ከገባንበት ጊዜ ጀምሮ አሁን ወቅት አይደለም ሰላማዊ ሰልፍ ሲባል ነው። የባልደራስን ስብሰባ ስንጠራ እኮ ይሄ ነው የተባልነው። ይሄ ተመሳሳይ ነገር ነው የተባልነው። አዳራሽ ውስጥ ለመሰብሰብ ጊዜው ወቅቱ አይደለም። የሀገሪቷ ሁኔታ አይፈቅድም። ችግር ይፈጠራል። ተቃዋሚዎች አሉ፣ እንመጣለን እያሉ ነው፣ ረብሻለን እያሉ ነው፣ የሰው ህይወት ይጠፋል የተባልነው። አንድ ቦታ ላይ ይሄንን መበጠስ አለብን፣ መበጠስ አለብን። በጥሰን manage ግን ማድረግ አለብን። ስንበጥሰው ግን ከዚያ አዙሪት ስንወጣ ግን እንደ ሀገርና እንደ ህዝብ manage ማድረግ አለብን። Management ኡን ማወቅ አለብን። እኛ ደግሞ ብቻችን ይሄን manage ማድረግ አልችልም። መንግስት አጋር መሆን አለበት ይሄን manage ለማድረግ። እና ከዚህ ውጭ ማለት አልችልም። የግድ አንድ ቦታ ላይ መበጠስ አለበት። ከዚህ አዙሪት መውጣት አለብን። እንደ ህዝብና እንደ ሀገር ከፍርሃት መውጣት አለብን። ሰላማዊ ሰልፍ ከማድረግ ፍርሃት መውጣት አለብን። እና መብታችንን ምን exercise የምናደርግበት የምንተገብርበት የመጀመሪያው እርምጃ ሊሆን ይችላል። በዛ አግባብ ብናየው ነው ደስ የሚለኝ። ማን ነው የሚጎዳው? ህዝብ እንደዚህ አይነት ነገሮች ተጠርቶ ህዝብ ይጎዳልና አጠሪዎቹ አይደለም ላልሽው እኔ ቃል ምገባለሽ የአዲስ አበባ ባላደራ ምክር ቤት አመራር አባላቶች መጀመሪያ ፖሊስ ምንም አይነት ክልከላ ማያደርግ ከሆነ መስቀል አደባባይ መጀመሪያ የምንገኘው እኛ ነን። መጀመሪያ የምንደርሰው እኛ ነን። ጉዳት የሚደርስ ከሆነ እኛ እዛው አለን፣ በአካል አለን ለመቀበል ጽዋ የሚመጣውን ነገር ለመቀበል እዛው አለን። ቤታችን አንቀመጥም ወይም አርፍደን አንሄድም፣ አርፍደን አንሄድም እና እዛው እኛ መሬት ላይ አለን። ይሄ በዚህ ማንም ሰው ጥርጣሬ እንዲገባው አንፈልግም። ሌላውን አጋፍጠን እኛ ቤታችን አንቀመጥም። ሌላ እንደውም ወደኋላም አንልም። ፊት ነው ያለን የምንኖረው። ፊት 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 ችግር የሚኖር ከሆነ እኛን ነው መጀመሪያ የሚያገኘን እና ለዚህ ይሄ ግልጽ መሆን አለበት። የብሔር ማንጓጠጦች ያልሽው ይሄ እኔ ከልብ ያሳዝነኛል። እንደ ክርስቲያን ነው የሚያሳዝነኝ፣ እንደ ሰው አይደለም። እኔ ኃጢአት ነው ብዬ ስለማምን ማለት ነው። የፖለቲካ ፖለቲካ ወጣ ቢሉ የብሔር አድሎ እኔ ሁላችንንም አምላክ እኩል አድርጎ ነው የፈጠረን። ሁላችንም የእሱ ልጆች ነን። ስለዚህ ወደ ዘረኝነት መሄድን እኔ በፖለቲካ መስፈርት አይደለም የምመለከተው፣ እንደ ኃጢአት ከዛም አልፎ ከሰው ጋር የሚያጣላ ብቻ ሳይሆን አንድ ለሰላም ከሰው ጋር አያስኖርም ይህ አመለካከት፣ ግን ከዛ ባሻገር ከአምላክ ከፈጣሪ ጋር የሚያጣላ ነው። እንጠየቅበታለን። እዚህ ምድር ላይ ብቻ አይደለም፣ ከዚህ በኋላ ህይወት አለ ብለን ለምናምን እንጠየቅበታለን። ስለዚህ እኔ ከዛ አኳያ ምን ለማለት እንደምችል አልችልም። እዛ ቦታ ላይ እዚህ አሁን ባልደራስ ላይ የተንጸባረቁ ነገሮች ካሉ የሚወክሉት ግለሰቦቹን ነው፣ ምክር ቤቱን አይደለም፣ እኔም በግል አይደለም፣ ወይም የከተማዋን አይደለም፣ ወይም ህዝቡን አይደለም። እንደዚህ አይነት አመለካከቶች ደግሞ በግለሰብ ደረጃ በእኛ ሀገር ብቻ ሳይሆን ሁሉም ሀገሮች ውስጥ እና ሁሉም ህብረተሰብ ውስጥ ያለ ነው። የተለየ ነገር አይደለም። እኛን የተለየ አያደርገንም በሚለው አግባብ ብናየው ደስ ይለኛል። አማራን አጉልተህ ታያለህ የሚል ክስ በተደጋጋሚ የሚመጣ ክስ ነው። ማስረጃ ግን የለውም። እኔ እስካሁን ማስረጃ ሲቀርብ አይቼ አላውቅም። አባባሉ አለ። ለምንድን ነው አባባሉ የሌለው? ለተጠየቀው ጥያቄ መልስ መስጠት ስለማይቻል ነው። ይሄ ወደ character assassination እዚህ በእኛም ሀገር ሆነ በውጭ ሀገር የተለመደ የፖለቲካ ታክቲክ ነው። በተለይ ለተጠየቁት ጥያቄዎች መልስ ከሌለ ማለት ነው። በፖለቲካ ዓለም ውስጥ ያለ ነገር ነው፣ የነበረ ነው፣ ያለ ነው፣ የሚኖር ነው። ልናስወጣው አንችልም። Basically እንደዚህ የሚሉት ሰዎች ግን ትኩረቱን ከተጠየቀው ጥያቄ ላይ የአዲስ አበባ ህዝብ ካነሳው የማንነትና የመብት ጥያቄ ነቅለው ወደ ግለሰቦች በግለሰቦች ዙሪያ ላይ ሊያማክሉት ስለፈለጉ ነው። Deflect ለማድረግ፣ ትኩረት ለመስረቅ ስለፈለጉ ነው። ህዝብ ስለዛ እንዳያስብ ለማድረግ ስለፈለጉ፣ ሊከፋፍሉን ስለፈለጉ ነው። ሊከፋፍሉን ስለፈለጉ ነው። እስካሁን ሲሰራ የነበረ ዘዴ ስለነበረ፣ ታክቲክ ስለነበረ ማለት ነው። የከተማዋን ህዝብ በብሔር መከፋፈል ስለፈለጉ ነው። እሱ ብቻ አይደለም እኮ፣ በሃይማኖትም መጥተዋል አይደለም እንዴ? የብሔሩ ጉዳይ ብቻ ሳይሆን በሃይማኖትም መጥተዋል እኮ። በሃይማኖትም እንደዚሁ ህዝቡን ለመከፋፈል ጥረት አድርገዋልና ይሄ የተለመደ ታክቲክ ነው እላለሁ። መጨረሻ ላነሳት ቅድም እንዳልኩት ያነሳሻቸውን እኔና አንቺ በግል ሌላ ቀን አንድ ቀን በሰፊው እንሄድባቸዋለን። ግን የመጨረሻ አንድ ማለት የምፈልገው መልካም ነገር አታነሱም ወይ ላልሽው ትልቁ ነገር ላይ እኮ እኛ መልካም አመለካከት ይሄ የዲሞክራሲው ሽግግር መበላሸት የለበትም። እሱ ላይ ሁላችንም interest አለን እያልን ነው። ተስፋ ነበር፣ ተስፋው እየደበዘዘ ነው። ቃል እየታጠፈ ነው፣ ግን ቃል ነበር እያልን ነው። መልካም ቃል ነበረ፣ መልካም ጅማሮ ነበረ። በሂደት ነው ነገሮች እየተበላሹ ያሉት እያልን ነው። ሙሉ ለሙሉ ጨለማ ነው እያልን አይደለም። መጀመሪያ ላይ ጥሩ ጅማሮ ነበር፣ ተስፋ ነበር። ያ ተስፋ ነው ያስተሳሰረን። ያ ተስፋ በሂደት ግን እየተበላሸ ነው እያልን ነው እንጂ ከመጀመሪያው ከስር መሰረቱ ጀምረን እየተቃወምን አልመጣንም። ጥላሸት እየተቀባን አልመጣንም። ወደ መቃወምና አማራጭ ሀሳብ ወደ ማቅረብ ያመጣን ስልጣን ላይ ያለው ኃይል ቡድን እንቅስቃሴ ተግባራዊ እንቅስቃሴ ነው። ተግባር ምላሽ ነው እየሰጠን ያለ ነው። Act ሳይሆን react እያደረግን ነው። እና በዚያ በሆነ ልኝ ሄኖክ።
እሺ፣ ትንሽ ነጥብ ነው የማነሳው። ከባንዲራው ጋር በተገናኘ የተነሳውን ነገር በተመለከተ ምንድነው፣ አንድ ህግ ሲወጣና ስራ ላይ ሲውል ወይም ሲሻር የራሱ የሆኑ ሂደቶች አሉት። የባንዲራው ህግ እውነቱን ለመናገር መጀመሪያም ሲወጣ ህዝብ ያልተወያየበት፣ ያልመከረበት፣ የአንድ ቡድን የአንድን ኃይል አመለካከት ብቻ የሚያንጸባርቅ ህግ ነበረና ይህን ህግ ተከትሎ በጣም በርካታ የህዝብ ትግል ተካሂዶበታል። መንግስትም በተለይ የለውጡ ሂደት መጀመሪያ አካባቢ ከባንዲራው ጋር በተገናኘ የሚነሱ ውዝግቦችን በመተው ህዝቡ የፈለገውን ባንዲራ ይዞ በአደባባይ እንዲወጣ የፈቀደበት ሂደት ነው የነበረው። በእኛ በኩል የበለጠ ቅሬታ የሚፈጥርብን ነገር ምንድን ነው? ይህንን የባንዲራ ህግ ለመቀየር በመንግስት በኩል ምንም አይነት እንቅስቃሴ አለመደረጉ። በጣም ለሀገራችን የሽግግር ወቅት ወሳኝ ያልሆኑ ህጎች እየተሻሻሉ ባሉበት ሁኔታ ህዝብ በጣም ብዙ ትግል ያደረገባቸው የባንዲራውን ህግ ጨምሮ የጸረ ሽብር ህጉን ጨምሮ ተከርችሞባቸው መቀመጣቸው ቅሬታ ያሳደረብን ነገር ነው። በአንድ ዓመት ከምናምን ውስጥ በባንዲራው ላይ በተመለከተ እኮ bill ን initiate አድርጎ እኮ ለሚኒስትሮች ምክር ቤት ማቅረብ ይቻላል፣ በጎ ፈቃደኝነቱ ካለ። መንግስት ዳተኛ ስለሆነና ከዛም ባለፈ ዜጎች ይገልጸናል፣ አባቶቻችን በአድዋ፣ በማይጨው፣ በባድመ ይዘውት የወደቁት ባንዲራ ነው ብለው የሚወጡትን ባንዲራ ኢትዮጵያ ውስጥ ካለው ባንዲራ በሙላ ተለይቶ ኢትዮጵያ ውስጥ ማንም ሰው የፈለገውን ባንዲራ ይዞ መውጣት ይችላል ከዚህኛው ባንዲራ ውጭ። ስለዚህ ይሄ ጸረ ዲሞክራሲያዊነት ነው ብለን መንግስት ላይ ጫና ለመፍጠር የፈለግነው በዛ ነው። ሂደቱም ያልተጀመረ ከመሆኑ አንጻር ነው። ሰላም ያነሳችሁን በተመለከተ አመስጋኝ አይደላችሁም ያለችውን በተመለከተ እውነቱን ለመናገር እኛ የማመስገን ችግር የለብንም፣ ለመውቀስም የምንቸኩልም አይደለንም። ነገር ግን የአዲስ አበባ ባላደራ ምክር ቤት ከህዝብ የተቀበላቸው አደራዎች አሉ። ከነዚህ አደራ ውስጥ የትኛው ጥያቄ ተመልሶ ነው መንግስትን የምናመሰግነው? እኛ የግላችንን የራሳችንን አመለካከት ለማንጸባረቅ አይደለም እዚህ የተቀመጠው። ከህዝብ የተቀበልነው አደራ አለ። የትኛው የህዝብ አደራ ተመልሶ ነው መንግስትን የምናመሰግነው? ለምሳሌ ህዝብ የሰጠን አንደኛው አደራ ምንድን ነው? ራሴን በራሴ የማስተዳደር መብቴ ይከበርልኝ ብሏል የአዲስ አበባ ህዝብ። አዲስ አበባ ህዝብ የትኛው ጥያቄ ተመልሶ ነው? ከዚህ አንጻር እንደውም አፈናው እየበዛበት ስለሆነ ያለው የእሱ ብቸኛ ድምፅ ለመሆኑ እየተንቀሳቀስን ያለ ነው እና ከዚህ አንጻር ቢታይ ለማለት ነው። አመሰግናለሁ።
እሺ፣ በጣም ይቅርታ፣ በጣም እናመሰግናለን።